ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ የዛሬውን ዜና ይዤላችሁ ቀርቤያለሁ። ልዑል ብርሃኑ ነኝ። አብራችሁን ቆዩ። Subscribe እንድታደርጉልኝ በአክብሮት እየገለጽኩ ወደ ዜና አመራችኋለሁ። አብራችሁን ቆዩ። ሐማስ እስከ መጪው ቅዳሜ የካቲት 8 ድረስ እኩለ ቀን ድረስ ታጋቾችን ካለቀቀ የጋዛ ተኩስ አቁም ተሽሮ ጦርነቱ እንደሚጀምር የጠቅላይ ሚኒስትር ቢንያሚን ኔታንያሁ አስጠነቀቁ። ሐማስ ለተኩስ አቁም ስምምነት ተግባራት ቁርጠኝነትን አሳውቆ እስራኤል ወደ ጋዛ የሚገባ ሰብአዊ እርዳታ ማገዷን ጨምሮ መሰረታዊ ቁልፍ የሚባሉ ስምምነቶችን ጥሳለች ብለዋል። እስራኤል በበኩሏ ይህንን አስተባብላለች። የታጋቾቹን መለቀቅ ጊዜው መራዘሙን ተከትሎ ቢንያም ኔታንያሁ በጦርነት በወደመችው ጋዛ ውስጥ ወታደሮችን እንዲሰማሩ አዘዋል። በመጀመሪያ ምዕራፍ የተኩስ አቁም ስምምነት መሰረት በመጪው ቅዳሜ ሶስት ታጋቾች ይለቀቃሉ የተባለ ቢሆንም ኔታንያሁ የጠየቁት ያሉ ሶስት ብቻ ሳይሆን 76 መሆኑን ገልጸዋል። ሐማስ ለ3 ሳምንታት የሚፈጀው የመጀመሪያ የተኩስ አቁም ስምምነት ምዕራፍ ማወሳሰቡን በማዘገየቱ እስራኤል ተጠያቂ ናት የሚል ምላሽ ሰጥቷል። ሐማስ የሶስቱ ታጋቾች የመለቀቁ ጊዜ ለማዘገየት መወሰኑን ተከትሎ የአሜሪካን ፕሬዝዳንት ዶናልድ ትራምፕ እስራኤል የተኩስ አቁም ስምምነቱን ሙሉ በሙሉ እንድትሰርዝ ብለዋል። በተጨማሪ ሁሉም ታጋቾች እስከ መጪው ቅዳሜ እስካልተመለሱ ድረስ ጦርነቱ እንደሚስፋፋ መመሪያ ሰጥቷል። ማክሰኞ ለ4 ሰዓታት የፈጀው የእስራኤል የጸጥታ ካቢኔ ስብሰባ ተከትሎ ኔታንያሁ ባስተላለፉት የቪዲዮ መልእክት የአሜሪካን አቻቸው ያስተላለፈው ትዕዛዝ እንደሚቀበሉ ተናግረዋል። ሐማስ ስምምነቱን በመጣሱ ታጋቾችን ላለመልቀቅ መወሰኑን ተከትሎ የእስራኤል መከላከያ ሰራዊት በጋዛ ውስጥ ወታደሮች እንዲሰማሩ ማዘዙን አሁን ጦርነቱ መጀመሩን ገልጸዋል። በዓለም ላይ በህዝባዊ አገልግሎት ዘርፍ ላይ ያለው የሙስና ሁኔታ እየተከታተለ ዓመታዊ ሪፖርት የሚያወጣው የትራንስፓረንሲ ኢንተርናሽናል ባጠናቀቀው የአውሮፓውያን 24 ዓመት የሀገራት ሙስና ደረጃ ይፋ አድርጓል። ሪፖርቱ የ180 ሀገራት የሙስና ደረጃ ያወጣ ሲሆን ከፍተኛ ነጥብ በማግኘት ሙስናን በጣም በዝቅተኛ ደረጃ የሚገኝባቸው ፖለቲካዊ አለመረጋጋትና ግጭት የሌለባቸው ሀገራት ሲሆኑ፣ ሙስናው ስር የሰደደባቸው ደግሞ ግጭትና ቀውስ ያለባቸው ሀገራት መሆናቸውን አመልክተዋል። በሀገራቱ ዝርዝር ውስጥ ያደጉ የሚባሉት ሀገራት ከፍተኛ ነጥብ በማግኘት ዝቅተኛ ሙስና የተመዘገበባቸው በመሆኑ ከፍተኛ ያለው ደረጃ ይዘዋል። በሀገራት ውስጥ ያለው የሙስና ደረጃ ለመመዘን ከሚሰጠው ከፍተኛ የሙስና ነጥብ ከሆነው 100 ውስጥ 37 በማግኘት ኢትዮጵያ ከ180 ሀገራት 99 ደረጃ እንደምትገኝ ሪፖርቱ አስፍረዋል። ዩናይትድ ኪንግደም እና አሜሪካን ዓለም አቀፍ artificial intelligence ሰው ሰራሽ አስተውሎት ስምምነት አንፈርምም አሉ። ሀገሪቷ ይህን አቋማቸው ያሳወቁት በቅርቡ በፓሪስ በ AI በተካሄደው ዓለም አቀፍ ጉባኤ ላይ ነው። ፈረንሳይና ቻይና ህንድን ጨምሮ በርካታ ሀገራት በዚህ ጉባኤ ላይ የተደረሰው ይህ ስምምነት የፈረሙ ሲሆን ይህ የቴክኖሎጂ እድገት ከፍታ እያሳየ በመሆኑ ስነ ምግባራዊ የተከተለ መሆኑን ለማረጋገጥ ያለመ ነው ተብሏል። ዩናይትድ ኪንግደም መንግስት የብሔራዊ ደህንነት ዓለም አቀፍ አስተዳደር በተመለከተ ስጋት ስለደረሰብን መመሪያውን ላይ ፈርም የሚለውን አንችልም ሲሉ ባለስልጣኑ በአጭሩ መግለጫ ሰጥ። የአሜሪካ ምክትል ፕሬዝዳንት ጄዲ ቫንስ በፓሪስ ለተገኙ ልዑካን እንደተናገሩት ከልክ ያለፈ artificial intelligence ቁጥጥር በለውጥ እየተመናደገ ያለው ኢንዱስትሪ ሊገድል ይችላል ብለዋል። ቫንስ ለዓለም መሪዎች ባስተላለፉት መልእክት artificial intelligence ለትራምፕ አስተዳደር መልካም ዕድል መሆኑን ነግረዋል። በኋላ ላይ ከደህንነት ይልቅ የ AI እድገት ፖሊሲዎች ቅድሚያ ሊሰጥ እንደሚገባ አጽንኦት ሰጥተዋል።